እባክሽ ከቻልሽ አሁን ነይልኝ። እኔ የምር ላብድ ነው። እሺ እጠብቅሻለሁ።
ይኸው ኤልሹ ቀይሬዋለሁ።
በጣም ጥሩ። ለማንኛውም ጓደኛዬ በኋላ ትመጣለች። ያው መሲ ስለታመመች መስራት ስለማትችል አንቺ ቆንጆ ነገር ተዘጋጅልናለሽ።
ኤልሹዬ ግን አንቺ እንደምትፈልጊው አይነት ምግብ ላልሰራ እችላለሁኝ። ማለቴ ያው የምግቦቹን ስም ለይቼ አላውቃቸውም።
እሱ እኔን አይመለከተኝም። ከፈለግሽ የምግብ አሰራር ያለው መጽሐፍ አለ፣ እሱ ማንበብ ትችያለሽ።
ካልሽ እሺ።
ቆይ ምን መስራት ትችያለሽ? እስኪ በዝርዝር ንገሪኝ ልምረጥልሽ።
ሽሮ፣ ድንች፣ ጎመን፣ ጎመን በድንች።
እንዴ ከድንችና ሽሮ ውጭ ሌላ ነገር?
ሌላ ምስር፣ ድፍን ምስር፣ አተር ክክ፣ ባቄላ ክክ።
አንቺ ያምሻል እንዴ? ይሄ ዱቄት ልታስፈጪ የመጣሽበት ቦታ መሰለሽ እንዴ? አንዴ ድፍን ምስር አንዴ ሽፍን ምስር የምትይኝ።
እሺ ሌላ ምን ልስራልሽ? ወይ ይሄንን ይሄንን በይኝና እሰራለሁ።
ለነገሩ የት የምታውቂውን ትሰሪያለሽ።
ለምንድን ነው እንደዛ የምትናገሪው? እኔ እኮ እምቢ አላልኩሽም። የምትፈልጊውን ንገሪኝና ልስራ ነው ያልኩሽ።
ስሚኝ፣ ሁለተኛ ለምናገረው ለእያንዳንዱ ነገር መልስ እንድትሰጪኝ አልፈልግም በጭራሽ። እንድትይኝ የምፈልገው እሺና እሺ ብቻ ነው።
እሺ።
በይ አሁኑንም ጠጣውን አምጪልኝ። ምግብ ያለው አይቀርም። ተግባባን?
አዎ እሺ፣ ትንሽ ጠብቂኝና እመጣለሁ።
ቆይ ደግሞ ለምንድን ዓይንሽ በእንባ የተሞላው? ታልቃቅሽብኝ ብቻ እንዳይሆን።
አይ አይ፣ ኧረ እንደዛ አይደለም፣ ዝም ብሎ ነው።
እኮ ቶሎ ውጫ።
እሺ።
እህቷም አልወጣ ጣጣ ውስጥ ከተተችኝ። እቺ ደግሞ ስትነፋረቃለች። የማይረቡ።
እንዴት ዋላችሁ? ጎረምሳው እንዴት ነህ? ታስቸግራለህ አይደል? እንኳን በሰላም መጣህ። ለማንኛውም አይንዬ እንዴት ነሽ?
አመሰግናለሁ።
ደህና ነኝ። ተቀመጥ እስኪ።
አይ እቃ ልወስድ ነው የመጣሁት፣ እመለሳለሁ። እኔ የምለው መሲ ምግብ በልታ መድኃኒቷን ወሰደች? ቆይ ሄሉስ እንግዳ አስቀምጣ በላይ ሆና ነው?
አይ እኛን አድርሳ ጉዳይ ነበረባት፣ ወደዛ ሄዳ ነው።
አረ እንዴት አልነገረችኝም? ለነገሩ በአጋጣሚ ጠርተዋት ሊሆን ይችላል። መስዬ እንዴት ነሽ? ምግብ በላሽ? እመሙ እንዴት ነው? ቀነሰልሽ ትንሽ? ደግሞ ቁስልሽን ነፋስ እንዳይነካው ያሰርሽውን አታውልቂ እሺ።
እናኔ የምን ህመም ነው? የምን ቁስል ነው? ጋሽ እህቴ ምን ሆና ነው?
አዙራት ወድቃ ተጎድታ ነው። ብዙም አይደለም አታስቡ። መድኃኒቷን ስትወስድ ይሻላታል።
ናኔ ለምን አልነገርሽኝም? እኔ እኮ ረሳች ምናምን ስትሉኝ ምናምኑ ተጠናውቷት ነው መስሎኝ ነበር። መች እንደዚህ መሆኑን አወቅኩ።
አይ ደህና ናት። እናንተ ምንም አትጨናነቁ፣ ተረጋጉ።
ባትል እስከ መረጋጋት ውጭ ምን አማራጭ አለ?
መስዬ መድኃኒትሽን ዋጥሽ? አዎ መጥቻለሁ። መሲ ምግብ በልታ መድኃኒቷን ዋጠች?
አይ ገና አሁን ልሰጣት ነበር።
ምን ማለት ነው ገና አሁን ልሰጣት ነው ማለት? እስካሁን አልበላችም? የመድኃኒት ሰዓቷ እኮ እንዳያልፍባት ብዬ ነው። ቆይ ሄሉ ስትወጣ አልነገረችሽም ነበር?
አይ ነግራኛለች። አሁን አቀርብላታለሁ። በጣም ይቅርታ።
ምንም ይቅርታ አያስፈልገውም። ሰዓቱ እንዳያልፍባት ቶሎ እንዲሻላት ብዬ ነው።
እሺ ጋሽዬ፣ አሁኑኑ እሰጣታለሁ።
ጥሩ በቃ። ቆይ እናትና ወንድምሽ ምግብ አልበሉም እንዴ? ምንድን ነው ምግብ አልተዘጋጀም እንዴ እዚህ ቤት?
አይ በአጋጣሚ ነው። ችግር የለውም። አሁኑኑ በፍጥነት አቀርባለሁ።
ጥሩ፣ እኔ ወጥቼ ቶሎ እመለሳለሁ። እስከዛ እንዳይደብራችሁ ቴሌቪዥን ምናምን የሆነ ነገር አድርጉ፣ እንዳይደብራችሁ ብዬ ነው። እንዴ ደግሞ ለምንድን ነው እዛ ጋር የሆናችሁት? ለመቀመጥ እኮ ይሄኛው ይመቻል።
ኧረ ችግር የለም። ይልቁንስ አንተ እኛን ስትንከባከብ ስራ እንዳይረፍድብህ ወደ ስራ ሂድ። እኛ ምን ይደብረናል ብለህ ነው።
እሺ በቃ ካላችሁ መስዬ መድኃኒትሽን ዋጪ እሺ። ነገ ሄደን check ያደርጉሻል። ደግሞ ደህና ነው የምትሆኚው፣ አይዞሽ።
እሺ ችግር የለውም እንሄዳለን።
ቆይ እኔ የምለው እናትና ወንድምሽን አታወሪያቸውም እንዴ?
ሐኪሞች አታድክሟት ስላሉ እኔማ በቃ አላስችልም ቢለኝም ዝም ብዬ ቁጭ ብያለሁ።
እንዴ ምን ማለት ነው? እናንተን ስታይ ማለት ታስታውስ ትችላለች። ከጎኗ አትራቁ ባካችሁ፣ አዋሯት።
ይሻላል።
አዎ ኑ ከጎኗ ሁኑ፣ ኑ።
ጋሽዬ ሲታይ ጥሩ ሰው ይመስላል። እትዬም እንደዛው።
አዎ እዚህ ቤት ሁላቸውም ቢሆኑ ጥሩ ናቸው። እትዬም ጥሩ ናት። ልጅትም ብትሆን እንደው ልጅነት ይዟት ነው እንጂ ጥሩ ናት እኮ።
ምኗ ነው ደግሞ ህፃን? የኑኑ እኩያ አይደለች?
ተው በቃ በሰው ቤት መጠን አንጠማመድ። ይልቁንስ አሁን ተነስና እህትህን እናዋራት። ተነስ እስኪ።
እሺ።
አባቢ መጥተሃል እንዴ?
የኔ ቆንጆ class የለም እንዴ? ዛሬ በዚህ ሰዓት ቤት ውስጥ ምን ታደርጊያለሽ?
አለ፣ እኔ ቀርቼ ነው።
እንዴ ማሪ ለምን?
ቤት ውስጥ ማንም ሰው ስለሌለ እንግዶቹን ለማን ትቼ ልውጣ?
ውይ የኔ ቆንጆ አድገሽ እንደዚህ አርቀሽ ማሰብ ጀመርሽ። ነይ እስቲ ቀፊ። ወደዛ ወደዚህ ስል እኮ አንቺንም ረሳሁሽ።
ረሳሁሽ ብቻ። አሁን እኮ በአመጣጥ ላይ ነው።
ይቅር በይ ማሪ።
ኧረ እንዲህ በቀላሉ ይቅርታ አላደርግልህም።
እሺ ምን ልቀጣ?
መጀመሪያ አንቺ የምትይኝን ሁሉ እሺ እላለሁ፣ አልከለከልሽም በለኝ።
ኧረ እባክሽ ቀበጥ፣ እንደዛ ብሎ ነገር የለም። የምትፈልጊውን ነገር በቀጥታ ተናገሪ።
አንተ እሺ አትልማ።
እኔ ቆንጆ ሳትጠይቂኝ እሺ እንደማልል በምን አወቅሽ?
አውቃለሁ፣ ፈቅደልኝ ስለማታውቅ።
ገባኝ። እንደዛማ በፍጹም አይሆንም።
አባቢ ደግሞ
አይሆንም አልኩሽ፣ አይሆንም። በቃ እኔ ልወጣ ነው።
ሲጀመር እኔ አንተን መጠየቅ አልነበረብኝም።
ማሬ ለምን እንደምከለክልሽ አንድ ቀን ይገባሻል፣ ወይ ደግሞ አብራርቼ እነግርሻለሁ።
ቆይ ግን አባቢ ከመውጣት በፊት።
እሺ ማሬ፣ ምንድን ነው? ምን ተፈጠረ?
እነዚህ ሰዎች እስከ መች ነው እዚህ ቤት የሚቆዩት?
እንዴ ምን ነው እስከፈለጉት ጊዜ ነዋ። ምን ነው ችግር አለ? አንቺ ራስሽ ኑኑን አምጡልኝ ስትይ አልነበረም እንዴ?
እኔ እኮ ኑኑን ያልኩት ሙሉ ቤተሰቧ ነው እንዴ?
ረፊ አንቺ ልጅ እንደዚህ ስትይ ሌላ ሰው እንዳይሰማሽ። ጥሩ ነገር አይደለም የተናገርሽው።
እኔ እኮ ከልቤ ነው አባቢ። ብታይ ምንም ደስ የሚሉ ሰዎች አይደሉም።
እረፊ፣ አትጨማለቂ። እንዴ ከመቼ ጀምሮ ነው ደግሞ አንቺ እንደዚህ አይነት ልጅ የሆንሽው? እናትሽ ብትሰማ ትቆጣሻለች።
እንዴ እዚህ ቤትም አይቆዩትም። አንድ በአንድ ነው የሚወጡት። በራሳቸው ጊዜ ምርር ብሏቸው ይወጣሉ።
ምን ተፈጥሮ ነው እስካሁን የቆየው?
ጥሩም መጥፎም ዜና አለ።
ከጥሩ ጀምረህ ፍጥን።
የጠፉት ልጆች እስካሁን በፖሊስ እጅ አልገቡም።
ኦ በጣም ደስ የሚልና ትልቅ ዜና ነው። ስለዚህ ተመልሰው እኛ እጅ ውስጥ ይገባሉ ማለት ነው።
አይ እንደዛ እንኳን አይመስለኝም።
ይሆናል እንጂ ለምን አይሆንም?
ምክንያቱም ልጆቹ በሌላ ሰው ቁጥጥር ውስጥ ናቸው። መጥፎ ዜና ያልኩሽ ይሄንን ነበር።
እንዴት እንዴት? ማን አባቱ ነው ይሄን ያደረገው? ቆይ ሁሉ ሲፈጠር እናንተ የት ነበራችሁ? ስማኝ ቴዲ፣ እነዚህ ልጆች ከእጃችን መውጣታቸው ዋጋ አስከፍሎናል። አሁኑን መገኘት አለባቸው።
እሺ።
ቆይ ወሰደ ስለተባለው ሰው መረጃ አለ? ማን አባቱ ነው?
እሱን አላወቅኩም፣ ግን መልእክት ተጽፎልሻል።
የታል መልእክቱ?
ይኸው።
አትቸኩይ፣ በቅርቡ ፊት ለፊት እንገናኛለን። የዛኔ ግን ሁሉንም ነገርሽን አንድ በአንድ ወስጄ ራቁትሽን ከነ ቤተሰብሽ አስቀርሻለሁ። ጅል።
ምንድን ነው ወረቀቱ? ምን ይላል?
ቶ የሚጠቅም ነገር አይደለም፣ የማይረባ ነገር ነው። እንደውም ሳስበው ለተሳሳተ ሰው የተላከ መሰለኝ።
ካልሽ እሺ። እና አሁን ወዴት ነው?
ወደ ቤት። አንተ እንዳልኩ ልጆቹ ያሉበትን አፈላልገህ አግኛቸው።
እሺ አፈላልጋለሁ። እሺ አፈላልጋለሁ።
ጥሩ በቃ።
እዛው ሰፈር አካባቢ ነኝ፣ እመጣለሁ። እሺ፣ በቃ ቻው።
ጠርተሽኝ ነበር አይደል? ድምፅሽን ስትጣሪ የሰማሁ መስሎኝ ነው።
አዎ ጠርቼሽ ነበር። ቆይ ንቀት መሆኑ ውሃ አምጪልኝ ብዬ እስካሁን ጸጥ ያልሽው?
መጥቼ ነበር እኮ ስላልነበርሽ ነው።
እና ባልኖርስ አትጠብቂኝም ወይ ደግሞ አትጠሪኝም? እሱን እንኳን ማድረግ ካልቻልሽ በኋላ አስቀምጠሽልኝ መሄድ ትችይ ነበር።
አስቀምጬው እኮ ነው የሄድኩት። አላየሽውም?
የት አለ?
እዛ ጋር ነው።
አላየሁትም ነበር። ደግሞ ክፍተሽ ነው እንዴ?
ልቀይርልሽ እችላለሁ።
እሺ አፍጥኚ ቶሎ ቀይሪልኝ። እና ደግሞ ምን ምግብ ታዘጋጅ ፈለኩ መሰለሽ?
ምን ልስራ?
ገንፎ አዘጋጅልኝ። መቼም እንደናንተ አይነት ሰው ሊሰራ የሚችለው እሱ ነው። ትችያለሽ?
እሞክራለሁ፣ ግን ላይጣፍጥሽ ይችላል።
እና ካልጣፈጠ ቅመም ጨምሪበታል።
ቅመም? ኧረ ቅመም አይጨምርም።
So እንደፈለግሽ አድርገሽ ስሪ።
ወይኔ አምላኬ፣ ምን አይነት ጉድ ውስጥ ነው የገባሁት? በፈጣሪ ምን ባደርግ ነው የሚሻለኝ? ቆይ
ቆመሽ ቀረሽ እኮ አትሄጂም እንዴ?
አይ እሄዳለሁ። ለስንት ሰው የሚሆን ነበር የማዘጋጀው? ለጓደኛሽም ነው ወይስ ለአንቺ ብቻ?
ለእኔ ብቻ ነው የምታዘጋጂው። ለእሷ የምታዘጋጂው እነግርሻለሁ። ደግሞ እየመጣሽ በየሰዓቱ check አድርጊ፣ እዛው አትቅሪ።
ከታች ምግብ እያቀረብኩ ነበር፣ ለዛ ነው የቆየሁት።
ኦ ጥሩ ነው። ቤቱን ለመዳችሁት? እየተስማማችሁ ነዋ።
ጥሩ ነው፣ ምንም አይልም።
ምንድን ነው ያልሽው? ምንም አይልም። ደፋር። ለነገሩ ታትሽ የምታውቂውን ነው። አሁን ከአንቺ ጋር ደጋግሜ ሳወራ አበሳጫለሁ። ስለዚህ ክፍሌ ለቀሽ ውጪ።
እሺ። እማዬ አትበሉም እንዴ?
አይ በቃ እስቲ አንሺው።
ኧረ ትንሽ ብሉ።
አይ በቃ እስቲ አንሺው።
እሺ። እህቴ አትበይም?
የኔ ልጅ ወዴት ነው ልደግፍሽ እንዴ?
አያስፈልግም። ማንም ሰው ሊደግፈኝ እንዳይሞክር።
ምን ነው ትደግፍሽ እንጂ ደግሞ እንዳያዞርሽ። ወይኔ ለያዝሽ እንዴ?
አልፈልግም አልኩኝ እኮ።
እሺ በቃ እንግዲህ ቀስ እያልሽ ሂጂ።
ደህና ነኝ፣ በቃ አትጨነቁ። ለብቻዬ ተውኝ።
እሺ። አይ ማን ነው ደግሞ?
ስጭኝ፣ ለእኔ ይሆናል የተደወለው።
በእኔው ስልክ?
አዎ በአንቺ ስልክ ቅድም ደውዬ ነበር። አሁን ተመልሶ ተደውሎ ይሆናል።
እንካ በል። እዚህ ሆኜም ልቤ አይረጋጋም። ሄጄ ልጄ ልከተላት እንዳትወድቅ።
Hello፣ እንዴት ነክ እንዴ?
ደህና ነኝ። ቆይ ምንድን ነው እንደወጣህ ቀረህሳ?
አረ ነገ ገስግሼ እመጣለሁ።
አረ እንዳታደርገው፣ በእግር በፈረስ እያስፈለጉ ነው። እህትህን ደብቃት።
ቆይ የወሬው ጭምጭምታ እንዴት ነው? ሞቶ ይሆን እንዴ?
አይ እንዲያ እንኳ አይመስለኝም፣ ግን ወደዚያው ነው። ብቻ የከፋ ነው።
ምንም ይሁን መምጣቴን አልተው።
እዚህ መተህስ?
ጫካ ገባለዋ። ማን አባቱ ሊነካኝ?
እረፍ፣ ቆይ ተረጋጋ። ደግሞ ያቺ ቀዥቃዣ ሰብለና ወንድሟ ታባትየው በላይ እየፎከሩ ነው። መጥተህ በሳት እንዳትማገድ።
ምንም ይሁን አልቀርም። ነገ እመጣለሁ ጓዴ።
ይልቅ የሚልህን በጥሞና ስማኝና አድርግልኝ።
ኧረ እኔማ እምቢ ካልከኝ ምን ገዶኝ ብለህ ነው?
መልካም፣ እንደዚያ ከሆነ በቃ በል። ትንሽ ቆይቼ ሰው በሌለበት ቦታ ፈልጌ እደውልልሃለሁ።
እሺ ወንድሜ በል ቻው።
እሺ ቻው።
ምንድን ነው? ምን ሆነሽ ነው የምታለቅሽው?
እህቴ በጣም ነው የከፋኝ። አንቺ አታውቂኝ፣ አታስታውሽኝ። በዛ ላይ ያለሁት ሰው ቤት ሁሉም ነገር ተደራረበብኝ። ምን ባደርግ ነው የሚሻለኝ?
አይዞሽ እሺ፣ ተረጋጊ። ደግሞ እንደዚህ ስታለቅሽ ሊያምሽ ይችላል።
እህቴ አይኔን እያየሽ መልሽልኝ። የእውነት አታስታውሽኝ? ቆይ ምንም ነገር ትዝ አልልሽም? ትንሽ ትንሽ እንኳን ትዝ አልልሽም?
መሲ፣ መስዬ፣ መሲ፣ እናንተ እዚህ ሆናችሁ ነው እንዴ? የኔ ልጅ መስዬ፣ እኔ እኮ እንዳያዞርሽ ብዬ ነው የመጣሁት። እንደው ልጄ እባክሽ ሻል እስከሚልሽ ድረስ እስኪ አትንቀሳቀሽበት።
አይ ደህና ነኝ፣ አትቸገሪ።
በሉ በቃ እንግዲህ አብራችሁ ከሆናችሁማ ኑኑዬ፣ እንግዲህ እባክሽ ለብቻው አታያት።
እሺ አብሬያት ነኝ።
እሺ።
በይ ንገሪኝ፣ ምንም ነገር ትዝ አልልሽም?
አዎ ምንም ነገር አላስታውስም።
እባክሽን ለማስታወስ ሞክሪ። እኔ እኮ በጣም የምትወጂኝ ታናሽ እህትሽ ነኝ።
ላስታውስሽ አልቻልኩም። ግን ለምንድን ነው የምታለቅሽው?
አይ አላለቀስኩም፣ ዝም ብሎ ነው በቃ።
እሺ።
እና ወዴት እየሄድሽ ነበር?
ልተኛ ፈልጌ ነበረ።
እሺ ነይ ወደ ክፍልሽ ልውሰድሽ በቃ።
ቆይ አትሂጂ፣ ትንሽ ከኔ ጋር ቆይ።
አንቺ እዚህ ምን አባሽ ታደርጊያለሽ? ቆይ ያዘዝኩሽን ስራ ጨርሰሽ እዚህ ተቀመጥሽው?
አይ እዚህ ሌላ ነገር እያደረኩ ስለነበር ነው። በጣም ይቅርታ። አሁኑኑ እሰራለሁ።
የማትረቢ። ቆይ ንቀት መሆኑ ነው ያዘዝኩሽን ሳትሰሪ እዚህ የተቀመጥሽው?
አረ ንቀት አይደለም።
ቆይ ቆይ እዚህ ስትመጪ ያሰብሽው እያበላን እየጠጣን እንደ ልጅ ተንከባከብን እንድናኖርሽ ነበር?
አይ እኔ እንደዛ አላሰብኩም።
አትመልሽልኝ።
መኩ፣ መኩዬ፣ መኩ፣
ያልኩህን ብቻ ጠንቀቅ ብለህ አዘጋጅልኝ። እኔ ባዳሪው መኪና ገስግሼ እመጣለሁ።
ተው ግድ የለም፣ ትንሽ ድፍርሱ እስኪጠራ ድረስ ተረጋጋ።
አይ የማይሆነውን እንኳን አልሞተ እንጂ ማንም ምንም አያደርገኝም። እስኪ ልምጣና የሚያደርጉትን አያለሁ።
እንዲያው ድረግ ብለኝ ነው እንጂ አንተ መች ትሰማና።
ነገርኩ፣ ዝም ብለህ አዘጋጅልኝ። እኔ መኳንንት ፈርቻ አልሸሽም።
እምቢ ካልክማ በቃ ጠንቀቅ ብለና።
በል በቃ ቻው።
ምኑ ነው ደግሞ የሚዘጋጅልን?